የማይጠፋ ጀግና ህዝብ ነው። እኛ ደግሞ የትግራይ ህዝብ አካል ነን። የትግራይ ህዝብ እየሞተ እየተቃጠለ እንደ ሻማ ለሌሎች ብርሃን የሚሆን ጀግና የጀግና ዘር እንደሆነ ዛሬ ደግሞ በደንብ አድርጌ እነግራችኋለሁ። እናንተ ሌቦች፣ እናንተ ያለ ስራ ቁጭ ብላችሁ ብቻ መብላት እንጂ ሌላ ምንም የማታውቁ ጀግና የትግራይ ህዝብ ልጆችን ገብሮ ከማንም በላይ ብዙ መስዋዕትነት ከፍሎ ብዙ ተታግሎ ለዚህ ትርክስክሷ ምንቅስቅሷ የወጣች እቺ እርኩስ ኢትዮጵያ የምትባል ሀገር ዛሬ በእሳት እሳት የምትደፋበት የሰራውን ያልተከፈለ ጀግና ህዝቤ የትግራይ ህዝብ፣ እናንተ የጠባችሁ ጡትን የምትነክሱ ሌቦች፣ መቼስ እናንተ ለዘለዓለም በህይወታችን፣ በታሪካችን፣ በእኛ በኤርትራ ህዝብ፣ በትግራይ ልብ ውስጥ እናንተ ለዘለዓለም የደም ደም ደም ትልቅ ሐውልት ተክላችኋል። ትልቅ ህዝብማ ጠፍቶ አይጠፋም። ህዝብ ለማጥፋት ብላችሁ ተነስታችኋል አይደለም? የውሸት አዝማሪ፣ የውሸት ዘማሪ፣ የውሸት ፓስተር፣ የውሸት ነቢያት። አቤት የእናንተ ውሸት! አቤት! እኔ ራሱ ጴንጤ ነበርኩኝ እኮ። ዛሬ ለእናንተ እኮ ነው መድኃኒት ይዤ የመጣሁት። ሼር አድርጉት እናንተ ሌቦች፣ አጭበርባሪ፣ ዘይት ሸያጭ፣ ዘይት ስትሸጩ የነበራችሁ የእግዚአብሔር ጸጋ የምትሸጩ ሌቦች፣ አሁን ደግሞ ጭራሽ እንደዚህ ብላችሁ ሰውን ለማጥፋት ንጹሐን ህዝብ፣ ንጹህ ህዝብ ለመጨፍጨፍ፣ ንጹሐንን ለመግደል ተባብራችሁ ከአመፅ ጋር የተባበራችሁ ሌቦች፣ እናንተ ሌቦች፣ ዛሬ እግዚአብሔር አሳይቶኛል። የጠፋ ባህራችሁን ይመለሳል። ዛሬ ጌታ ኢየሱስ ነግሮኛል። አሁን አሰብ ወደ እናንተ ትመለሳለች የሚል የስጋ ትንቢት፣ የስጋ ትንቢት፣ የስጋ ዓለማዊ እርኩሶች። መንፈሳዊ የመንፈስ ብቻ ነው የሚያስበው። ስጋዊ የምድራውን ነገር ያስባል፣ መንፈሳዊ የሰማይን ነገር ያስባል ይላል የእግዚአብሔር ቃል። እናንተ ስንትና ስንት ደም የተገበረበት ባህር፣ ስንትና ስንት ደም የፈሰሰበት ባህር ስትመኙ እንደዚህ ብላችሁ ዛሬ እግዚአብሔር አሳይቶኛል የሚመጣ ዓመት የእናንተ አሰብ ይመለሳል ብላችሁ የውሸት ትንቢት የምትናገሩ ሌቦች፣ አጭበርባሪዎች፣ ዘይት ሻያጭ። እኔ እኮ 9 ዓመት ጴንጤ ነበርኩኝ፣ እናንተ ጋር ነበርኩኝ። አጭበርባሪ ሁላ፣ አሰዳቢ፣ ሌባ ሁላ፣ ቄስ ተብሎ ውሸታም፣ አጭበርባሪ፣ ጠንቋይ ሁላ። እና እናንተ ናችሁ አሁን እግዚአብሔርን የምታውቁ። እናንተ ናችሁ አሁን ወይኔ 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 አለቀላት፣ ለቀቀች፣ ኢትዮጵያ እንኳ ለቀቀች፣ አሁን አለቀላችሁ። እናንተ ዲቃላ ሰፋሪና ሰፋሪ ሁላ በሽተኞች። እናንተማ የእናንተ የሌሎች ስትመኙ የእናንተን ያጣችሁ እናንተ ቆሻሻዎች፣ የታሪክ ቆሻሻ ሸርሙጦች፣ የፖለቲካ ሸርሙጦች። አሁን ደግሞ ይባስ ብላችሁ እችን ሀገር የሰራ፣ ደሙን የገበረ፣ ልጆቹን የገበረ፣ እናት አባቶቻቸው የገበሩ፣ ስንት ዓመት ስንት ድንጋይ በልተው የሰሯትን ሀገር፣ እችን ኢትዮጵያ የምትባል እርኩስ ሀገር ነው ምላት። እርኩሷ እርኩስ ሀገር ለትግራይ የማትሆን፣ ለትግራዋይ የማትሆን ኢትዮጵያ ገደል ትገባለች። ኢትዮጵያዊ ትግራዋይን አሳድዳችሁ፣ ትግራዋይን በድላችሁ፣ ትግራዋይን ጨፍጭፋችሁ፣ ትግራዋይን እንደ ይህን ያክል ተባብራችሁ ለአመፅ ከቆማችሁ እግዚአብሔር ከሰማይ አላህ ራሱ እሳት ይደፋባችኋል። በላይ ከላይ ላይ እሳት ይደፋባችኋል። እናንተ ልቅምቃም ሁላ። ዛሬ የኢትዮጵያ እናት ምን ስላረገች፣ የትግራይ እናት ምን ስላረገች ነው በእሳት የምትለበለበው? ምን ስላረገ ነው ህፃን የሚታረደው? ምን ስላረጉ ነው ወጣቶች የሚታረዱ? እናንተ ሽንታሞች፣ እናንተ ለምንድን ነው ከወንዶች ጋር የማትታገሉ? ወንዶች እኮ በረሃ ላይ የተታገሉ ናቸው። ወንድ እኮ በረሃ ላይ ቂጥቂጣችሁን እየጨፈጨፋችሁ እኮ ነው። በጣም እየለበልቧችሁ እኮ ነው። እናንተ ፈሳሞች፣ ፈሳም ሁላ ከልጅና ከእናት፣ ከልጅና ከህፃን ልጅ፣ ከእናትና ከልጅ ነው የሚጣላ። ምሽሙሻት፣ ድቃላ እና ድቃላ ሁላችሁ። አሁን ደግሞ ኢትዮጵያ ለትግራዋይ የማትሆን ኢትዮጵያ ተባብረን እኛ ኤርትራውያን ራሱ ትዘቀዘቃለች። ለትግራዋይ የማትሆን ኢትዮጵያ ትቀደዳለች። በሆዷ እንደዚህ ነው የምትቀደደው። ለትግራዋይ እና ለትግራይ እናት የማትሆን ኢትዮጵያ ገና ድርምስምሷን ትወጣለች። ገና አሁን ምን አይታችኋል? ገና ገና እናንተ የትግራይ ህዝብ እያስታወሳችሁ፣ ህወሓትን እየናፈቃችሁ፣ የሁሉ ትግል የተሰራላችሁ እናንተ ዲቃላ፣ እናንተማ ዝም ብላችሁ እናንተ ግማታ፣ ጭንቅላትህ ያልበሰለ ነፍጠኛ፣ ሀሳብህን ያልበሰለ፣ ምግብህን ያልበሰለ ዲቃላ እናንተ ናችሁ አሁን ለእሳትን የምትተባበሩ። ትግራይ ህዝብ ብትጨፈጭፉም የፈለጉ ብታደርጉም ትግርኛ አይጠፋም፣ ትግራዋይ አይጠፋም። ሀቅ የያዘ ሁሌ ያሸንፋል። ነገር ግን የህፃናት ጭፍጨፋ ልታደርጉ ትችላላችሁ። እናንተ ከድሮ ከአባቶቻችሁ ጀምራችሁ፣ ከአፄዎች ጀምራችሁ ጡታችን ስትቆርጡ ነበራችሁ። ከመንግስቱ ኃይለማርያም ጀምራችሁ በእሳት ስታቃጥሉን፣ ደርግ ሆናችሁ በእሳት ስታቃጥሉን የነበራችሁ ናችሁ። የአባቶቻችሁ ነው። መቼም እኛ አዲስ ነገር አይደለም እያደረጋችሁ ያላችሁ፣ የአባቶቻችሁ ስራ ነው እየፈጸማችሁ ያላችሁ። ዲቃላ ሁላ ምድረ ስብስብ። አሁን እናንተ የትግራይ ህዝብ አቃጥላችሁ፣ ትግራይ ህዝብን አሰድዳችሁ፣ የትግራይን ህፃን ገድላችሁ ኢትዮጵያ ኢትዮጵያ ሆና ትቀጥላለች ብላችሁ ነው የምታስበው? ወይኔ ወይኔ ወይኔ! እኛ ወንዶች አይደለም፣ እኛ ቢተወደድ አልወለደንም። እኛማ መለስ አልወለደንም። እኛ ሀየሎም አልወለደንም። መጥፋት ከሆነ እናንተን ይዘን ነው ገደል የምንገባው። መጥፋት ከሆነ አብረን ነው ገደል የምንገባው። መልማት ከሆነ ደግሞ አብረን እንለማለን። እናንተ ዲቃላዎች፣ ከእናንተ ጋማ ለዘላለም ህብረትም የለም፣ ምንም ከእናንተ ጋር የሚያገናኝ የለን። እናንተ እርኩሶች፣ የሴት ልጆች አባታችሁ የማታውቁ ዲቃላዎች፣ አዝማሪ ቤት የተደቀላችሁ ዲቃላ ሁላ ይገባችኋል። ለእሳት ተባባሪ። እኔ የሚገርመኝ ነቢያቶች ተብላችሁ እናንተ ነው ነቢያት የምትባሉ እናንተ ናችሁ። አሁን እግዚአብሔር አሳይቶኛል፣ ቀይ ባህር ወደ ባለቤቱ ይመለሳል፣ ኤርትራ ወደ እናት ሀገሯን ትመለሳለች፣ እግዚአብሔር አሳይቶኛል ስትሉ ስትነበዩ የምድርን ፍላጎታችሁና እነ ዮናስ እነ ዮናታን ናቸው አሁን የእግዚአብሔር ነቢያት። እናንተ እነ ዮናታን ናችሁ አሁን የእግዚአብሔር ነቢያት እንደዚህ የምትሉ ሰውን ለማጥፋት። ልንገራችሁ እናንተ ዲቃላ ስብስብ ሁላ፣ የትግራይ ህዝብ እንኳን ዛሬ ትግራይ ማለት እኛ ማለት ነው። እኔ ነግሬያቸዋለሁ፣ 6 ወር ነግሬያቸዋለሁ። ትግራይ ነክታችሁ ማለት ኤርትራ ነክታችሁ ማለት ነው። ነርቫችን እንደተነካ ነው የምንነሳው። የትግራይ ደም ስትፈስ፣ የትግራዋይ ደም ስትፈስ የእኛ ነርቭ ይንተገተጋል። ይህንን ነርቭ ታያላችሁ። ኢሚዲየትሊ የእኛ ነርቭ እንትን ያደርጋል፣ ኮንታክት ያደርጋል። ታውቃላችሁ፣ ትግራይን መንካት ማለት በጭንቅላታችሁ እሳት መድፋት ማለት ነው። እናንተ ልቅምቃም ድቃላ ሁላ፣ እናንተ የሸርሙጦች የአዝማሪ ድቃላ ሁላ፣ በአጎታችሁ እንጂ በአባቶቻችሁ የማትጠሩ ዲቃላና የዲቃላ የሰካራም ልጅ። ትግራይ ማለት ኤርትራ ማለት ነው። ትግራዋይ ማለት ኤርትራዊ ማለት ነው። ዛሬ የትግራይ እናት ካለቀሰች እናንተ እናቶቻችሁ፣ ዛሬ እናቶቻችን ካለቀሱ እናቶቻችሁ ለዘላለም ያለቅሳሉ። እኛ ለአጭር ጊዜ ልናለቅስ፣ የእኛ ለቅሶ ግን የጀግንነት ለቅሶ ነው። እኔ በትክክል ነው የምነግራችሁ። የእኛ ለቅሶ የጀግንነት። እኛማ መሬታችን ውስጥ እኮ ነው 100 አጥፍተን እኮ ነው አንድ የሚጠፋ እኮ፣ አንድ የሚሰዋ በጀግንነት መሬቱ ላይ 100 ደምስሶ እኮ ነው አንድ የሚሞተው የትግራይ ታጋይ። እናንተስ ስንት መንገድ ተጉዛችሁ፣ ስንት ተንከራትታችሁ ለአብይ ስትሉ፣ ስንት መንገድ ያለ ሀገራችሁ፣ ያለ ህዝብ፣ የማታውቁትን መሬት ተሰድዳችሁ እንደዚህ እየተጨፈላለቃችሁ ቂጣችሁን በእሳት እየነደዳችሁ ያላችሁ ማለት ነው። ትግራዋይና ኤርትራዊ ለዘለዓለም፣ እናንተማ እችን ጊዜ ታልፋለች። እናንተ ግን ለዘላለም እሳት፣ የያዝነውን ገንዘብ የያዝነውን ነገር እናንተ እሳት እየገዛን ጭንቅላታችሁ ላይ ለዘላለም ነው የምናፈሰው። ጎረቤት ሆኖ ትግራይ እንኳን ጎረቤት ሆና እናንተ ጋር መኖር ከጀመረች እሳት እናንተ ጭንቅላት እሳት ነው የምናፈሰው።
እናንተ ዲቃላ ሁላ ዛሬ ለእናንተ ለመናገር ነው የመጣሁት። እናንተ የዲቃላ የስብስብ ዮናታን ነው፣ ዮናታው፣ ዮናታን፣ እነዚህ ናቸው እኮ የእናንተ ወታደሮች። እነዚህ ናቸው እኮ ትግራይ መጥተው እንደዚህ እኮ እየተጨፈጨፉ ያሉ እኮ እነዚህ ናቸው እኮ የፌደራል የሚባሉ። ታውቃላችሁ የጀግና የትግራይ ህዝብ ምን እያደረገ እንደሆነ። እኛ ጀግኖች ነን። እኛ ጀግኖች ነን። ዲቃላና ዲቃላ ሁላ አዝማሪ፣ እኛ ጀግኖች ነን። ዘራፊ፣ ሌባ፣ ሌባ፣ አጭበርባሪ፣ በዓለም ሁሉ የተታወቃችሁ ሌቦች፣ ዘራፊ ሁላ። ባህር፣ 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 ትግራይ፣ ትግራይ፣ ትግራይ የለም። እኛ አንድ ጥይትና አንድ ሰው እስከሚቀር እንታገላችኋለን። ገብቷችኋል? የትግራይ ጀግና፣ የኤርትራ ጀግና እጁ አይሰጥም። ታሪካችን አንብቡ። እናንተ የዲቃላ ስብስብ፣ የአዝማሪ ስብስብ ሁላ፣ ያለ ፕሮግራም የተረገዛችሁ፣ ያለ ፕሮግራም የተወለዳችሁ፣ ያለ ፕሮግራም ያደጋችሁ፣ መንገድ ላይ ያደጋችሁ፣ ያለ ፕሮግራም ወታደር ሆናችሁ፣ ያለ ፕሮግራም የምትገቡ፣ ያለ መንገድ ምንም የማታውቁት መንገድ ዝም ብላችሁ መቀሌ ነው፣ ሽሬ ነው፣ ራያ ነው ብላችሁ ያለ ምንም ኮምፓስ የምትሄዱ፣ ያለ ፕሮግራም ተወልዳችሁ ያለ ፕሮግራም የምትጠቀጠቁ እሳት የእናንተ ያልሆነ እሳት የማይመለከታችሁ እሳት ውስጥ የምትነዱ አህያ፣ አህያ ሁላ፣ መሀይም ሁላ፣ ደንቆሮ። እኛ ትግርኛ እንባላለን። ትግርኛ ታውቃላችሁ? ደማችን መራራ ነው። ለእናንተ በተለይ መራራ ደም ነው ያለን። አሁን ደግሞ ባሰብን፣ ጨመራችሁ። ዲቃላ ዲቃላን ይወዳል። ዲቃላ የሻርሙጣ ልጅ፣ የአዝማሪ ልጅ ዲቃላ ይወዳል እንጂ አብይ መንግስት አይደለም። አብይ ዲቃላ ነው። አብይ አባቱ የማይታወቅ የሻርሙጣ ልጅ፣ የኢሳያስ ልጅ፣ ሻርሙጣና ሻርሙጣ ሁሉ ያልተመረጠ መንግስት የሚመራችሁ፣ ምንም መብት የሌለው መንግስት የሚመራችሁ፣ ምንም እኔ የምላችሁ የትግራይ እናቶች ልጆቻችሁ በእሳት እየነደዱ ናቸው። ስለዚህ እያለ ሲናገር የነበረ ህወሓት ልጆቻቸው አሜሪካ አስቀምጠው ነው ልጆቻችሁን የሚያቃጥሉ ያሉትን እኔ ልንገራችሁ፣ እኔ ለእናንተ መድኃኒት ነኝ። እና አብይ ከ84 ብሔር ብሔረሰብ ሰብስቦ እሳት ውስጥ ያስገባቸው ያለ እየተበደረ እንደ ዱቄት ዱቄት ነው ከጎረቤት የምትበደረው እንጂ 4000 ሰራዊት አበድረኝና ከዛ በኋላ እሰጥሃለሁ ከቤንሻንጉል ነው ከዛ በኋላ የምመልስላቸው። እንዴት ነው ወታደር ብድር፣ ወታደር በብድር፣ ወታደር በብድር ከትግራይ ጋር ገጥሞ ተሳስታችኋል። ከማይሆን ነገር ጋራ ነው እንትን የሆናችሁ። ትግራዋይ፣ ትግርኛ፣ ኤርትራዊ መንካት ማለት ዋጋ ያስከፍላል። ገብቷችኋል? ያላችሁ ብቻ እዛ 30,000፣ 40,000 ተጠጠቁ እዛ እሳት ውስጥ። ገና ትግራይ መቅበሪያችሁ ናት። ኤርትራ ለእናንተ መቅበሪያ ናት። አንድ ሰው እስከምንቀር ኤርትራና ትግራይ፣ አንድ ኤርትራዊ አንድ ትግራዋይ እስከሚቀር ለእናንተ ደማችን መራራ ነው፣ መራራ ነው። እናንተ ጋር እንኳን አብረን ልንኖር አብረን መለመን አንችልም ብሏቸዋል ዲቃላው ኢሳያስ። በትክክል ከእናንተ ጋር ምንም ህብረት የለንም። ታውቃላችሁ፣ እናንተ ትግራይ በእሳት አቃጥለህ ለምንድን ነው ረዳትን የምትጠይቁ ታዲያ? አንተ ሽለት የሻርሙጣ የጠንቋይ ልጅ አብይ ሽለት በታሪክ ዓለም ተሰርቶ የማያውቅ ለአንድ ክልል ለህፃናቶች ወንዶች እኮ እየተታገሉ ናቸው እኮ እሳት ውስጥ መሬት ላይ ወርደው እየተታገሉ ጀግኖች እኮ እየተሰዉ እኮ ነው በመሬታቸው በዓላማ ላይ ለማንነት ብለው። ለእኔ እኮ ነው የትግራይ ጀግና እየተሰዋ ያለው። ለእኔ እኮ ነው። ለእኔ ማንነት ጭምር ለኤርትራው ማንነት ጭምር እኮ ነው እየወደቀ ያለ የትግራይ ጀግና። ለእኔ ማንነት ብሎ ነው። እናንተስ ኧረ ጎራ ጎራ ብላችሁ እንደ ጎርፍ ጎርፋችሁ መጥታችሁ ያለ መሬታችሁ የምትቀበሩ። ኧረ ይልቁን ትግራይ በሬሳ ሞልታለች። አሁን ሸትተዋል፣ መሬቱ ሁሉ ሸትተዋል። ለምንድን ነው የምትመጡ? ምንድን ነው የምትፈልጉ ትግራይ? ምን አለ ትግራይ? ምንድን ነው የምትፈልጉ ከኤርትራ? እኛና ትግራይ፣ እኛና ኤርትራውያንና ተጋሩ ትላንት ስታቃጥሉን የነበራችሁ ደርግ ሆናችሁ እናቶቻችንን ጡት ስትቆርጡ የነበረ እናንተ ናችሁ። እኛን ወንድሞች እናንተ ናችሁ እኛ ጋር አብራችሁ የምትኖሩ።
እናንተ ናችሁ። እናንተ ዲቃላ ሁላ፣ እናንተ የአዝማሪ ዲቃላ ያለ ፕሮግራም የተረገዛችሁ። እኛ እኮ በፕሮግራም ነው የምንረገዘው። በፕሮግራም ጥምቀትን እንነሳለን። በፕሮግራም በአባት እናት ስር እናድጋለን። ስርዓት እናውቃለን። ሃይማኖት እናውቃለን። ሁሉ ፖለቲካም እናውቃለን። ጦርነትም እናውቅበታለን። አሁን እርዳታ እየጠየቃችሁ ነው። አብይ በየሀገሩ እየሄደ ኢማራት ኑ እርዱኝ፣ ኢሳያስ ና እርዳኝ፣ ሳውዝ ሱዳን ና እርዳን እያለ የራስ ህዝብ ደግሞ ህፃናቶች ላይ፣ እናቶች ላይ፣ እናታችሁ ድንጋይ ትብላ፣ እናታችሁ በአህያ ትበዳ እንጂ እናንተ የሻርሙጣ ልጆች የትግራይ እናት ዛሬ ልታለቅስ አይገባትም ነበር። ይሄ ውሸታም የእናንተ መሪ የዲቃላ ምን ሲል ነበረ? የትግራይ እናት ማልቀስ አይገባትም። የትግራይ እናት ጥይት ሳይሆን መሸፈኛ፣ የአፍንጫ መሸፈኛ አንድ መስጠት ያለብኝ ሲል ነበር የውሸታም። አሁን ደግሞ ከነገ በኋላ ደግሞ እዚህ ስዊድን ይሰራለታል። ሰላማዊ ሰልፍ እንወጣለን። ውሸታም ለጊዜያዊ ያጭበረብራል፣ አይቀጥልም። እንቀብራችኋለን። በትክክል ነው የምነግራችሁ። ኤርትራ ውስጥ ያላችሁ የደርግ ጦር፣ የሸርሙጣ ልጆች፣ የእናታቸው ልጅ፣ አባቶቻችሁ የማታውቁ የእናታችሁ ልጆች፣ ኤርትራ ውስጥ ያላችሁ መቅበሪያችሁ ነው ኤርትራ። ትግራይ እዛ ትቀበራላችሁ። ትግራይና ኤርትራ አሁን ለይታችሁ ማየት አይቻልም። ደም ነው፣ ደም ደግሞ ይንተከተካል። አንድ ነው ደሙ፣ ደሙ በአንድ ነው የሚሰራው። አሁን ነርቡን ስለተነካ ሁሉን አብሮ ተነስቶ ቆሞ ቆሞ ለእናንተ የእናንተ አጌነስት እኛም የቆምነው አሁን። እናንተ ሌቦች፣ አጭበርባሪ፣ ሌባ ሁላ፣ አራጅ፣ እናንተ ዘራፊ፣ እናንተ አዝማሪ፣ በራሪ፣ ሰፋሪ፣ መሬት የሌለው ስደተኛ ዲቃላ ሁላ፣ እናንተ አይነት ዲቃላም አለ እኛ ጋር፣ እኛ ጋም አለ። የትግራይ ህዝብ እኮ ጀግና ህዝብ ነው። እንኳን ዛሬ መሬት ይዞ፣ እንኳን ዛሬ ሱሬ ይዞ፣ እንኳን ዛሬ ልጆቹ ይዞ፣ ህዝቡን ይዞ ጀግና የትግራይ ህዝብ ትላንት እንኳን አልተንበረከከም። እናንተ ሁሌ ስትንበረከኩ ስትጎነበሱ ነው የኖራችሁ። ለምግብ ብላችሁ ነው የምትጎነበሱ። የትግራይ ህዝብ ለሆዱ ብሎ አይንበረከክም። የትግራይ እናት ዛሬ ደግሞ የትግራይ እናት ካነደዳችሁ የኤርትራ እናት ጭምር እንዳቃጠላችሁ ነው የምናስበው። ይገባችኋል? እናንተ የታሪክ ጣላ፣ ከዚህ በኋላ እናንተ ናችሁ ባህር መጥታችሁ አሰብ የምትገቡ፣ እኛ ጋር አብራችሁ የምትኖሩ። ወይ ወይ ወይ። ይልቁንስ ኤርትራውያን ብላችሁ ራሳችን እንዳታነሱን፣ ስማችን እንዳታነሱ። እነዚህ ዲቃላዎች የኢሳያስ ደጋፊ እናንተ ጋር የሚመጻደቁ እነሱ የእናንተ ዲቃላና ዲቃላ ናቸው። የደርግ ድርዝራዝ ናቸው። የደርግ ትርፍራፌ ናቸው እንጂ ኤርትራ ህዝብ ድፍን ከትግራይ ህዝብ ጋራ ነው። እናንተ ዲቃላ የሻርሙጣ ስብስብ አብይን የሚሉህን አብይ አሁን የኖቤል ፕራይስ ፒስ ፕራይስ የወሰድከውን ሽልማት በአፍንጫህን ትጠየቃለህ። ዛሬ ይገባልሃል፣ ነገ ይገባልሃል፣ ከነገ ወዲህ ይገባልሃል። ሰላማዊ ሰልፍ ያለ እረፍት ዓለም ሁሉ ይናወጣል። አንተ ዲቃላ የሻርሙጣ ልጅ፣ አብይ የሚሉህን ዲቃላ ግብስብስ አንተ ነህ የትግራይ ህዝብ የምትመታው። እኔ ልንገርህ፣ ህወሓት እኮ ጀግና ነው ብያቸዋለሁ። ህወሓት ጀግና ጀግና ህወሓት ከፈለጋችሁ የእውነት እናንተ ትግርኛ ተናጋሪ ጠላቶች፣ እናንተ ዲቃላ ሁላ ስብስብ፣ የአዝማሪ ዲቃላ ሁላ ለህወሓት ወይም ደግሞ ለTPLF ብትፈልጉ እንኳን ኖሮ እናንተ የአመፃ ተባባሪ፣ እናንተን የሚመክርና መንግስታችሁ እየመከረ ያለ እኮ ኢሳያስ ነው። ኢሳያስ እኮ ነው እናንተን የመከረ ያለ። ኢሳያስ እኮ አመፀኛ ነው። ኢሳያስ እኮ ዲክታተር ነው። አራጅ፣ ቆራጭ፣ ፈላጭ እኮ ነው። ኢሳያስ እኮ ነፍሰ ገዳይ ነው። TPLF በ100 እጥፍ ኢሳያስን ህግደፍን ይበልጠዋል። ቢያንስ ሀገር ሰሩላችኋል። ዩኒቨርሲቲ ተሰራላችሁ፣ መንገድ ተሰራላችሁ፣ ተምራችኋል። እናንተ ጡት ነካሽ እናንተ ናችሁ። አሁን አብይ አህመድ TPLFን ብትፈልጋቸው ኖሮ፣ ስማርት ብትሆን ኖሮ አሜሪካን ተባበሩኝ ብለህ ካሉበትን እንደዚህ እንደዚህ አድርገህ ማውጣት ነበረ። አንተ አብይ አህመድ ግን ለTPLF ወይም ደግሞ ለትግራይ መንግስት ሳይሆን የፈለክ ያለው ለእኛ ለኤርትራውያንና ለትግራይ ህዝብ አጥፍታችሁ እንደ ድሮ እንደ አባቶቻችሁ መንግስቱ ኃይለማርያም፣ እንደ ድሮ ደርግ አባቶቻችሁና ምኒልካችሁ ሲያደርጉት የነበሩ ዲቃላዎች ሁላችሁ ስብስብ ምንድነው ዓላማችሁ? ትግራይ ህዝብ አጥፍታችሁ፣ ኤርትራ ህዝብ አጥፍታችሁ፣ ባለ ሁለት ባህር ሆናችሁ ተረጋግታችሁ ኢትዮጵያ ልትሰሩ ይመስላችኋል? እኛስ ምን እየሰራን ነው? እዚህ ምን እየሰራን ነው? የትግራይ ህዝብ በቀላል የሚሸነፍ ይመስላችኋል? ዛሬ እኮ ተወቅታችኋል። በደንብ አድርገው እኮ ለፍ ያደርጓችሁ። ሰምታችኋል። ዛሬ ከ3 o'clock በኋላ የተሰራ ጀግንነት ትግራይ ውስጥ ግቡና ግቡ፣ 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 ዝም ብለው ነው እስከ መቀሌ ግቡ። መቀሌ ውስጥ ግን ትቀበራላችሁ። እስከ መቀሌ ውስጥ ግቡ። መቀሌ መኖር ግን አይቻልም። ሽረ ውስጥ መኖር አይቻልም። ራያ ውስጥ መኖር አይቻልም። አይቻልም በፍጹም። ትግራይ ለእናንተ አትሆንም ለአንድ ደቂቃ። ኤርትራም ለእናንተ መሆን አትችልም። ለምን? ደም የተገበረበት ሀገር ነው። ኤርትራ ደም የፈሰሰበት ለደርግና ለአህዳዊ ለፋሽስት የሚሆን ሀገር አይደለም። ለዘራፊ አንሆንም። እኛ የኤርትራና የትግራይ ህዝብ አንሆንም። ዲቃላ ስብስብ እኛ ጋር መጥቶ ውሃ መጠጣት እንኳን መብት የለውም። ዲቃላ ዲቃላ ስለሆነ የአዝማሪ የእናታቻችሁ ልጆች አባቶቻችሁ የማታውቁ ዲቃላ ሁላ፣ የሰካራም ሴት ልጆች ሁላችሁ። አሁን ደግሞ በደንብ ልንገራችሁ። ራያ ግቡ፣ ሽረ ግቡ፣ መቀሌ ብትገቡ እኔም እነግራችኋለሁ። ትወቃ እዛ ነው ሬሳችሁ የሚቀር እንጂ እናንተ ትግራይ ገብታችሁ ህዝብ የመረጠው መንግስት፣ ህዝብ የወደደው መንግስት ተውኝ፣ እኔ ሰላም ስጡኝ፣ እኔ ሰላም ነው የምፈልገው፣ እኔ ሰላም ስጡኝ፣ እኔ ሰላም ነው የምፈልገው እያለ ያለ መንግስት ተሰርቶ የማያውቅ እንዴት ነው መካከለኛ መንግስት ወይም ደግሞ ፌዴራል መንግስት ተብሎ እኔ መንግስት ልምረጥላችሁ የሚል ለአንድ ክልል አይፈቅድም። ማንም አይፈቅድም። የዓለም ህግ ራሱ አይፈቅድም። ገብቷችኋል? አሁን ደግሞ ኔክስት የአሜሪካ መንግስት አሁን ከአንድ ወር ከምናምን በኋላ ይመጣልሃል። አንተ ዲቃላ የሸጥከውን የአባይ ግድብ የሸጥከውን ሌላ ሌላ ያጭበረበርከው ከኢሳያስ ጋር ሆነህ የበላኸው ብር የድሃ ብር ትተፋዋለህ። አንተ የሻርሙጣ ልጅ፣ እናንተ ዲቃላ ሁላ ስብስብ ዲቃላ። ትግራይ መቼም አትሸነፍም። ኤርትራ የእናንተ የዲቃላና የዲቃላ እናንተ እኮ አሁን ትግርኛ አጥፍታችሁ አማርኛ ለማውራት እንደ ድሮ በአፍንጫችሁ አማርኛ ተማሩ ብላችሁ እኛን አስገድዳችሁ አማርኛ ስታስተምሩ፣ አባቶቻችን በአማርኛ ትምህርት ሲማሩ የነበሩ ድሮ እኛን አስገድዳችሁ ብዙ ነገር ስታደርጉ የነበራችሁ ከዚህ በኋላ በቋንቋችን ከዚህ በኋላ ምን አገባችሁ ስለ ህወሓት? ምን አገባችሁ ስለ ህወሓት? የፈለገ ህዝቡ ከወደደው ምን አገባችሁ? እነማን ናችሁ? ህወሓት ሌባ ነው። እናንተ ክልል ያሉስ ጻድቃኖች ናቸው። እያየን እኮ ነው በአይናችን ቄሶች ሲዋሹ፣ ሲያጭበረብሩ፣ ሲጠነቁሉ፣ ሚዲያ ላይ ወጥተው ፖለቲካ ሲጨማለቁ እያየን እኮ ነው በአይናችን። ሌላ ክልልስ ሌባ የለም? ህወሓት ሌባ ነው የምትሉትን ሌቦች እናንተ ጡት ቆራጭ፣ ጡት ስትቆርጡ የነበራችሁ የአባቶቻችሁ ስራ ነው እየደገማችሁ ያላችሁ። ትግራይ ታሸንፋለች። እኔ ሲሪየስ ሆነን የምነግረው ትግራይ እንሞታለን፣ አብረን ከህዝብ ትግራይ ጋር እንሞታለን። እኛ ኤርትራውያን፣ እኛ እናንተ ዲቃላ፣ ኢሳያስ ዲቃላ፣ የእናንተ ዲቃላ ያሉ 10 የማይሞሉ ኤርትራውያን ብለው የእናንተ የደርግ ትርፍራፌ እናንተን የሚደግፉ እኛ ኤርትራውያንን አይወክሉም። እናንተ የሻርሙጣ የአዝማሪ ልጆች፣ ትግራይ አንድ ሰው እስከሚቀር እኔ መድኃኒታችሁ ነኝ። ትግራይ አንድ ጀግና አንድ ታጋይ እስከሚቀር፣ ኤርትራ ውስጥ አንድ ተጋዳላይ እስከሚቀር ትግራይ አትኖሯት። እናንተ ትግራይ ውስጥ መኖር ማለት እኛ በቃ የለንም ማለት ነው። ተጨርሰናል ማለት ነው። እኛን ገድላችሁ ጨርሳችሁ፣ ኤርትራ ገድላችሁ ጨርሳችሁ፣ ከዛ በኋላ ኤርትራና ትግራይ የባለቤት ትሆናላችሁ። የትግራይ ህዝብ ተሸንፎ አያውቅም። ታሪክ አታውቁም? ኢትዮጵያ እኮ ያለ ትግራይ እኮ ፈትል፣ ምንድን ነው ክር የሌላት ሻማ እኮ ናት። ታውቃላችሁ፣ ይህንን ታውቃላችሁ እኮ። ኢትዮጵያ ያለ ትግራይ ህዝብና ያለ ትግራይ ክር የሌላት ሻማ ናት። ይሄ ደግሞ ታውቃላችሁ። አክሱም የሌላት ኢትዮጵያ፣ ይሄ ሁሉ የስልጠና ሀገር፣ የጀግኖች፣ የሃይማኖት፣ የነቢና ሰለላሁ ዐለይሂ ወሰለም መስጊድ ያለው፣ የእግዚአብሔር የጽዮን መስጊድ ያለው የተቀደሰ ምድር ትግራይን ጨፍጭፋችሁ በሰላም ልትኖሩ፣ እናንተም በራሪ ሃይማኖት ትግራዋይ ሰጥቷችሁ ሃይማኖት ያደረጋችሁ፣ ምስልምናን ትግራዋይ ሰጥቷችሁ ሃይማኖት እስልምናን የተቀበላችሁ፣ እናንተ ሁሉ ቋንቋን ትግራዋይ የሰጣችሁ፣ ምንም የሌላችሁ በራሪ ዲቃላ ሁላ፣ መነሻችሁ እንኳን የማይታወቅ ዲቃላ። እናንተ ዛሬ ለእሳትና ትግራይ ህዝብን ለመጥፋት እንኳን ብትተባበሩ ይህንን ሁሉ የምትለኩሱት እሳት ጭንቅላታችሁ ላይ ነው የሚደፋው። እናንተ የዘመናት ህልማችሁ ባህር የሚል ህልምና እኛና የትግራይ ህዝብ አጥፍታችሁ ባህር ልታገኙ፣ ባህር ተበድራችሁና ተከራይታችሁ እንኳን መጠቀም አትችሉም። እኔ እርግጠኛ ነው የምነግራችሁ፣ ባህር ተከራይታችሁ መስራትም አትችሉም። እኔ በትክክል ነው የምነግራችሁ፣ ተከራይታችሁ መስራት አትችሉም። ባህር አንፈልጋችሁ፣ እናንተን ማየት አንፈልግም። እናንተ በፍጹም እኛን አትመስሉም፣ ዲቃላ ሁላ። ስለዚህ ምን ለማለት ነው? የትግራይ ህዝብ፣ የኤርትራ ህዝብ ተሸንፎ አያውቅም። ተሸንፈን አናውቅም በፍጹም። ለጊዜው እናቶቻችን ልጆቻችን ሊሰደዱ ይችላሉ። እናንተ ፈሪ፣ ድሮ እኮ ደርግ ሆናችሁ አንድ ቁም ስትባሉ ስትሸኑ የነበራችሁ እኮ ናችሁ። ታውቃላችሁ እንዴት እንዳሸነፍን። ከዚህ በኋላ ደግሞ ትግራይ ረመጽ እሳት ናት ለእናንተ፣ ኤርትራ እሳት ናት ለእናንተ። ለእናንተ መድረሻ የላችሁም። እዛ መሬት የሀየሎም መሬት ነው፣ የቢተወደድ መሬት ነው። ኤርትራና ትግራይ የመለስና የቢተወደድ መሬት ነው እንጂ የስብስብ፣ የአዝማሪ፣ የዲቃላ፣ የበራሪ፣ የሰፋሪ መሬት መሆን አይቻልም። እዛ ትቀራላችሁ። ትግራይ መቼም ታሸንፋለች። እኔ እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ሆኜ ትግራይ 100፣ 200 ከ100 ታሸንፋለች፣ ታሸንፋለች። ልጆቻችን ልትገድሉ ትችላላችሁ። በዛም በዲቃላ በኢሳያስ ያለ ምክንያት ያለ ፕሮግራም ተደፍቶ እየገባ ያለ የኤርትራ ሰራዊት ጭምር ልንሞት እንችላለን። ብዙ ነገር ልታደርጉን ትችላላችሁ። እኛን ማጥፋት ግን አይቻልም። እኛ ማጥፋት አይቻልም። ብዙ ዋጋ ያስከፍላችኋል። አይቻልም። ትግራዋይን ማጥፋት፣ ኤርትራዊ ማጥፋት አይቻልም። ደማችን መራራ ነው። እኛ ውጊያ ፊልም ላይ አይደለንም የተማርነው። ታውቃላችሁ፣ የ15 ዓመት ትግራዋይና ኤርትራዊ እንዴት መተኮስ እንዴት ማድረግ ሁሉ እናውቃለን። እኛ የወታደሮች የሀየሎም ልጆች ነን። እኛ የቢተወደድ ልጆች ነን። እኛ ለሆዳችን ብለን አንኖርም። እኛ ለዓላማ ነው የምንኖረው። ለዓላማ ነው የምንሰዋው። ለዓላማ ነው የምንወድቀው። ትግራይ የእናንተ መቅበሪያ ናት። ኤርትራ የእናንተ መቅበሪያ ናት። እችን ነገር አረጋግጥላችሁ። ተበድራችሁ ከዓለም ሰብስባችሁ እርዳታ ጠይቃችሁ ወታደር ጠይቃችሁ የፈለጋችሁ ብትገመጣጠሉ ትግራይ መቼም ታሸንፋለች። እችን ነገር እንዳትረሷት። ትሸነፋላችሁ። ከዛ በኋላ እንታያለን፣ እንታያለን። ዶክተር አብይ በዘመንህ ሁሉ ወንድ አይኖርም ብዬሃለሁ። በልጆችህ ልጆች ልጆችህ ወንድ አይኖርም። እንደ ቃኤል ልጆችህ የልጅ ልጅህ እየተሰደደ ነው የሚኖረው። አንተ ከ12 ያንተ ዘር የሚቀጥለው ዘር ደም አለን። አብይን ነው ምለው። ከአንተ ጋር ደም ጸብ፣ በደም የተተከለ ጸብ እንዳለ ከትግርኛ ህዝብ ይህንን ነገር እንዳትረሳ። ትግራይ ተሸንፋ አታውቅም። ኤርትራ ተሸንፋ አታውቅም። እኔ በደንብ ነው የምነግራችሁ። አሁንም ደርግ ኤርትራ ውስጥ የገባችሁ ያላችሁ ደርግ ዲቃላ ሁላ እናቶቻችን በስም ነው የምንጨርሻችሁ። መርዝ መርዘን እናቶቻችን ይመርዟችኋል። አሁን ትሞታላችሁ ኤርትራ ውስጥ። ኤርትራም የሬሳችሁ መሰብሰቢያ እንጂ እናንተ ዲቃላ ደርግ መሰብሰቢያ መሆን አትችልም። ዋጋ ተከፍሎበታል። ብዙ ዋጋ ነው የከፈልንበት። ትግራይ ብዙ ዋጋ ነው የተከፈለባት። ደም ተገብሮባት አሁንም ደም እየገበርን ነው። ከዚህ በኋላም ደም እንገብራለን። እኛ የጀግኖች ደም ነን። እኛ የጀግኖች ዘር ነን። እኛ የጀግኖች እኛ ለዓላማ ነው የምንሞተው፣ ለመሬታችን፣ ለቋንቋችን፣ ለመብታችን፣ ለሃይማኖታችን፣ ለክብራችን፣ ለማንነት ነው የምንሞተው። እናንተስ በራሪ፣ እናንተ በራሪ ለመውረር እኮ ነው የምትሞቱ። ትግራይ መጥታችሁ ለመውረር እኮ ነው የምትሞቱ። መተኮስ ራሱ የት እንደሚተኮስ ራሱ አታውቁም። ሴትና ልጅ ለህፃናቶችና እናቶች የምትገድሉ፣ ትግራይ እናት ትላንት ስታጎርሳችሁ ስታበላችሁ የነበረች የትግራይ እናት እኮ ነው እየመገዛችሁ እያረዳችሁ ያላችሁ። እና የትግራይ ወጣት ስላረዳችሁ ስለገደላችሁ ይጨረሳል? ኢሳያስ ያለ ፍላጎታቸው ገፍቶ እሳት ውስጥ ስላስገባቸው ኤርትራውያን እንጨረሳለን ብላችሁ ታስባላችሁ? ባህር አሰብ የእናንተ መቅበሪያ ነው። አሰብ የእናንተ መቅበሪያ ነው። እኔ በትክክል ነው የምነግራችሁ። ባጽዕ የእናንተ መቅበሪያ ነው። ምጽዋ የእናንተ መቅበሪያ ነው እንደ አባቶቻችሁ። እኛ ከዚህ በፊት ተነግረናል። ማን ነው የነገረን? ይሄ ማን ነው ስሙ? ይሄ ዲቃላ አባቱ ኤርትራ ውስጥ የሞተ ማን ነው ስሙ? ተአምራት ነገራ ምን አለ? አባቴ ኤርትራ ውስጥ ሞተዋል፣ እንደዚህ እንደዚህ፣ መጀመሪያ ከሻዕቢያ ሆነ ህወሓትን ህዝቢ ትግራይን ታጠፋለህ፣ ከዛ በኋላ ኤርትራ ህዝብ ታጠፋለህ፣ ከዛ አንድ ኢትዮጵያ ብላችሁ ያሰባችሁት አባቱ ኤርትራ ውስጥ ነው የተቀበረው። እዛ እናትም እዛ ነው የምትቀበረው። ዮናታን አክሊሉ ሁኑ፣ የሻርሙጣ ስብስብ ሁኑ፣ የውሸት ነቢያቶች ሁኑ፣ የዲቃላ ስብስብ ሁኑ፣ እናንተ ዘይት ሸያጭ፣ ትንቢት ሸያጭ፣ መጽሐፍ ቅዱስ ሸያጭ፣ ጠንቋይ ሁሉ እዛ ትቀበራላችሁ። የለም፣ አይገኝም። የዲቃላ ዲቃላ ደግሞ የትግራይ ህዝብ አጥፍቶ አብይ ኢትዮጵያ ውስጥ ነግሶ ነው የሚኖረው። ኧረ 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 ሞኝነት፣ ኧረ ሞኝነት! እንዴት ትሞኛላችሁ? አብይን የሚደግፍ አንድ የለም። እናንተ ብቻ የበላይ፣ እኛ የበላይ ብቻ የምትሉ አንድ ክልል እንጂ አብይን የሚደግፍ የለም። ኦሮሞም አይደግፈውም። ማንም የሚፈልገውና የሚደግፈው የለም። የትግራይ ህዝብ በድሎ አስለቅሶ ህፃናቶቻችንን ገድሎ እንኳን መቀጠል አይችልም እኮ ኢትዮጵያ ውስጥ። ሲጀመርም መንግስት አይደለም። አሁን ሲጀመርም ኃላፊነት የለውም። ለእኔ መንግስቴ በትግራይ ከአብይ ይልቅ ደብረ ጽዮን ነው። ደብረ ጽዮን ነው። 3 ሚሊዮን ህዝብ መርጦ ወዶ ሾሞ ቁልፍን ሰጥቶ ቁጭ ያደረገው ጀግና የጀግኖች ልጅ ደብረ ጽዮን ነው። መንግስት ኢትዮጵያን መምራት የሚችል፣ ኢትዮጵያን ተውና ትግራይ ኢትዮጵያን መምራት። እናንተ ምን ደግሞ ምን ተከፍተዋቸዋል አሁን አይደለም? ትግራይ እንደዚህ አድርጎ ህወሓትማ ህወሓት እያለ መለስ እያለ ኢትዮጵያ ሰላም ነበረች። ተከባብራችሁ ስትኖሩ ነበራችሁ። ቋንቋችሁን አስከብራችሁ ስትኖሩ፣ መብታችሁን ተከብሮ፣ መብት አስተምሮ፣ ትምህርት አስተምሮ፣ ቋንቋ ሰጥቶ፣ ባንዲራ ሰጥቶ፣ ክብር ሰጥቶ ህወሓትማ ለእናንተ ያደረገው ለትግራይ ህዝብ እኮ አላደረገው። እናንተ ግን ጡት ነካሽ ስለሆናችሁ ህወሓት ዘራፊ፣ ዘራፊማ ከዚህ አሁን ያለ መንግስታችሁ በላይ ዘራፊ የለም። እሱና ኢሳያስ ከየት እንደመጡ የማይታወቁ የአዝማሪ ልጆች፣ ዲቃላ፣ ጠላ ቤት የተረገዙ ዲቃላ ሁላ የመንግስቱ ኃይለማርያም ልጆች ናቸው። አብይና ኢሳያስ ተብለዋል። ዲቃላ ከምንም የት እንደመጡ ራሱ አናውቅም። የስብስብ ትግራይ ጀግና ነው። ህወሓት ጀግና ነው ብያቸዋለሁ። TPLF ጀግና ነው። ህወሓት ጀግና ነው። እኔ እቺ ፕሮሚስ እገባላችሁ። አብይ ይጠፋል፣ ይሰጥማል። ወደ ቆፈረው ጉድጓድ በቁመት ነው የምናስገባው። ኢሳያስ በቁመት ይገባል፣ እዛው በራሱ የቆፈረው ጉድጓድ። ህወሓት ይኖራል። ህወሓት ማለት የትግራይ ህዝብ ማለት ነው። ህወሓት ማለት ትግራይ ህዝብ ማለት ነው። ድፍን የትግራይ ህዝብ ማለት ነው። ህወሓት ማለት እናንተ የምታደርጉት የኔ ፓርቲ ነው፣ የኔ ግሩፕ ነው፣ የኔ መንግስት ነው የሚባል አይደለም። ህወሓት ማለት ትግራይ ህዝብ ማለት ነው። ስለዚህ ያሸንፋል። ትግራዋይ ሁሌ ያሸንፋል። ለምን? ይህ ትግል የህወሓት የአንድ ፓርቲ ሳይሆን የህዝብ ትግራይ ትግል ነው። የእኛ የኤርትራውያን ጭምርም ትግል ነው። ደማችን አጥንታችን ትግራዋይ፣ ትግራዋይ ሲሞት እኛም ከነሱ ጋር አብሮ ደማችንን ይነሳል። ይገባችኋል? ይሄ የትግራይ ህዝብ ብቻ ሳይሆን የእኛም ትግል ነው። እናንተን ለመቅበር ዝግጁ ነን። እናንተ ዲቃላ የጠላ ልጆች፣ ጠላ ቤት የተረገዛችሁ ዲቃላ ሁላ፣ የሰካራም ልጆች፣ የጫት ልጆች፣ ገና እናንተ ላይ ጥላቻ ብቻ ነው የምሰብከው። እናንተ ለሰባት የሚመጣ ዘር ማንዘራችን ትግርኛ ህዝብ ዘር ማንዘራችን እናንተ ጸብ፣ ትልቅ ጸብ፣ ጸብ ነው እናንተ ጋር ያለን። ወራሪ ዘራፊ ሁላ፣ በሁሉ የተጠላችሁ ዲቃላ ሁላ።
ነፍጠኛ። አሁን እናንተ አብይን አበረታታችሁ ኢትዮጵያን ትገዛላችሁ ብላችሁ ነው የምታስቡ? እስኪ ይሁን፣ ኢማራትን ጠርታችሁ፣ ሌላም ጠርታችሁ፣ ሌላም ጠርታችሁ፣ ትግራይን ህዝብ ጥርግ አርግታችሁ አጥፍታችሁ፣ ኤርትራ ህዝብ ጥርግ አርግታችሁ፣ ከዛ አንድ ኢትዮጵያ ሰርታችሁ ልትኖሩ? ሄይ! የአንድ ትግርኛ ነፍስ መጥፋት ማለት ከእናንተ 100 ነፍስ መጥፋት ይቀላል። የአንድ ትግርኛ ነፍስ መጥፋት ከማለት። የአባቶቻችን ታሪክ ሄዳችሁ አንብቡ፣ ታሪክ የማታውቁ ከሆናችሁ። በዘመናችን በእኛ ታሪክ እኛ ተሸንፈን አናውቅ። የተሸነፈ ታሪክ ተሸንፏል፣ እንደዚህ ተሸንፏል የሚል ታሪክ የለንም እኛ። በራሪ ሁላ፣ ዘራፊ ሁላ፣ ዲቃላ ሁላ።